ያለበት አገር ነው አይደል? አመልክተናል። እሱ ይኸው እዚህ ጋር አሉ። ሰውን አርዶ እዚህ ጋር ነው ያሉት። አሁን እያየን ነው ሰላም ብለን የምናልፈው። ካልዋሸ፣ ካልሰረክ፣ ካልገደልክ መኖር አትችልም። ከ4 ዓመት ወደዚህ እና አማራ በር ላይ አለፉ። አማራ በር ኢትዮጵያ ስላለች ኢትዮጵያ አይደለችም ብሎ ህዝባቸውን እዛ ተሻግረን ከምንገል እዚህ ጋር ከገደል ጥላቻ እንዲኖር ይሄ ነው መንስኤው። ንብረታቸውን እየቀማን እንብላ፣ እነሱን ደግሞ አርደን እንጣለው፣ ህዝቡ እንዲነሳ ከዚህ ሲገረፍ ከዛ ይነሳል አሉ። አናካም ያልነ ደግሞ በሀገሪቱ ላይ ውራጃውን ነኛ እጃችን የሰው ልጅ አናርድም፣ ብናገኝም መንገዱን መርተን ማድረስ ነው የሚጠበቅብን። አብረን ነው አደግን፣ አብረን ነው ኖርን። ያ ሁሉ አመት እኛን የሚያለያየን ሄክታራችን ብቻ ነው፣ የሄክታር ድንበር እንጂ የሀገር ድንበር የለንም።
ጥሩ። እናንተ እንግዲህ በተለይ ከሚጨፈጨፉት በኋላ እንዴት እንደተጨፈጨፉ ያለውን በኋላ የምታወጋን ሆኖ እቅዱንም ጭምር ማለት ነው። ሰዎች ሲጨፈጨፉ አብረን አናርድም በማለታችሁ እናንተ የኦሮሞ ተወላጆች የደረሰባችሁ ነገር አለ? አንተ በግል የደረሰብህ ነገር አለ?
አዎ።
ምንድን ነው?
ብገኝ ያርዱኛል። ገባ ወጥቼ ገባ አልወጣም፣ ለቅሶ አልሄድም። እዛ ማልሄድበት ምክንያት እዛ ነው የሚይዙኝ። መኪና ላይ ሲሳፈር ሰው አያየኝም፣ ተደብቄ ነው። የሰቀቃ ኑሮ ነው 4 ዓመት ሙሉ። ምንድን ነው በእነሱ ማህበር አልገባንም። በዚህ ማህበር ያልገባችሁ ለነገ ማኖር አትችሉም ከኛ ጋር ብሏል። ምስጢራችን የሚያወጣ ሰው ይህንን ድርጊት ገልብጠ ማውራት፣ አማራ ስሞት ኦሮሞ ነው የሞተ፣ አማራ አንድ ሰው ከሞተ የለም አልሞተም፣ ኦሮሞ ነው አንድ ሰው የሞተ ብለህ አውራ ነው የሚሉት። ማንም እንደዚህ የሚያወሩ ራሳቸው ያቀዱት ኮሚቴዎች፣ ቡድኖች አሉ፣ ሶበሎች።
እንደው በዋናነት በደንብ አንተ የምታውቀው ይሄንን በማቀድ ድጋፍ በማድረግ ታጣቂዎቹን አቅጣጫ በመጠቆም በኩል የሚታወቁት አካላት እነማን ናቸው? በአንተ መረጃ።
በእኔ መረጃ ለማውራት ከበደን፣ በጣም ይከብዳል። መንግስት አምኖ ያስቀመጣቸው አሉ እዛ ጋ። በዛ ዞን ውስጥ ያለ የሆሮ ተወላጅ ልጁን አሳልፎ መስጠት አይችልም። ወንድሙን መስጠት አይችልም። ለህግ አያቀርብም። እየሸፈነ የሚሄድ ፖሊስ አመራሩም እንደዚህ። ለምን? አንድ ብሔር ስለሆኑ። ልጁ ሲሰርቅ ያድራል፣ አባትየው ዳኛ ነው። ሀቁ አይወጣም። ምን ያደርጋሉ? የአጼ ምኒልክ ኦሮሞ ተወላጁ ነው ማለት ነው። የአጼ ምኒልክ ባንዲራ በጭንቅላታቸው ላይ ያስሩና ከበሮ ይዛሉ። ህዝብ የበዛበት ቦታ ሄዱና ከበሮን እየመቱት አማራ መጣ እኛን ሊወጋ ብሎ ይሮጣሉ። ህዝቡ ይሮጣል። ህዝቡ ከሮጠ በኋላ ፍየሉን፣ በጉን፣ ብሩን ሰባብረው ይዘዳሉ። ማን ነው የወረሰ? አማራ። ወራሹ ግን እዛው ነው፣ የገዛ ልጁ ነው። ጉሙዘኛ ተናጋሪዎች ከዲባጺና ከሜንቶሃ ከጋሌሳ የመጡት አሉ። ከጉሙዝ ጋር የሚኖሩ ኦሮሞዎች ኤቨረስት ያደረጉና ኦሮምኛ ቋንቋ ጉሙዘኛ ቋንቋ ሲያወሩ ጉሙዝ ናቸው። እኔ አሁን የኦሮሞ ልጅ ሁኜ ማለት ነው አማርኛ እናገራለሁ። አማርኛ ተናጋሪውን አንድ ፓርቲ ያደርጋሉ። አማርኛ ተናጋሪው የማን ደጅ ነው የሚሄደው? ኦሮሞ ደጅ ይሄዳል። እዛ ሄዶ ያርዳሉ፣ ብር ይቀበላሉ። ማን አማራ አረደ? አማርኛ ስለተናገሩ ነው። ስንት ፓርቲ ነው ያለ እዛ ጋር? ጉሙዘኛ ተናጋሪ አንድ፣ አማርኛ ተናጋሪ ሁለት፣ ኦሮምኛ ተናጋሪ ሶስቱ ነው የሚበጠብጡት። አማርኛ አውርቼ ደግሞ አማራ የለውም የኦሮሞ ልጅ ነኝ ቋንቋ በማወቅ ማለት ነው ለማታለል ሰፈሩ። ይሄን ነው ስራው።
ይሄንን ደግሞ መንግስት ይወቅልን ብለን እስከ ኦሮሚያ ቢሮ መጣን። ማንም የተቀበለ የለም።
የኦሮሚያ ክልል ባለስልጣናትን ለማግኘት ማን ማንን ሞክራችሁ ነበረ?
ሽመልስን፣ ጅብሪልን፣ ሻፊን፣ ከፋሎ በሰሞኑ ተሾመ። እድላችንም እንትን አላለም። እሱም field field ነው የሚሄደው። የተሻለ ነው። ስልክ ያነሳል ከፋሎ። ስልክ እያየ ቤቱን የሚዘጋ ሻፊ እና ጅብሪል።
ምንድን ነው ኃላፊነታቸው?
የጸጥታዋ የኦሮሚያ ጨፌ ኦሮሚያ ጸጥታ ቢሮ ስንወስድ ደግሞ እንደዛ አይደለም ሪፖርቱ፣ ለምን እንደዚህ ታደርጋላችሁ? አማራ ሞተ ብላ ተቀባይነት የለው። 2012 በ50 50 ብር የአማራ ከጨቤ ተፈናቀሉ፣ ከአሊ፣ ከቆቆፌ፣ ከደረባ፣ ከኪረሙ ዙራ፣ ከሰምቦ፣ ከአበሳ፣ ከጎቦታ 50 50 ብር ነው የሸጡት በሬ። ይሄ ህግ ያለበት አገር ነው አይደል? ጸጥታ የለም፣ የወረዳ ጸጥታ፣ የቀበሌው የለም፣ ሚሊሻው የለም እንዴ? ይሄንን የሚያውቅለት ጌታ አምላክ ካልሆነ በስተቀር እንጂ በዛ አካባቢ ላይ ህግ ባለሙያ ሂዶ አይፈታም። ምን ፈታ እኛ ነን። መንግስት እድል ከሰጠን ከእግሩ ስር ጀምረን እስተታች ዘርፎ መኪና የገዙት፣ ዘርፎ ቤት የገዙት እኛ እናውቃለን። የአማራ ብሔር ሲመጣ ለማረስ ነው የመጡት። አርሶ ለማደግ ነው እንጂ አርሶ ሰውን ሊጎዳ አይደለም የመጡት። ምንድን ነው መንስኤው በእነዚህ ላይ ሲባል ደግሞ መንግስት አማራ ክልልን ስለወደደ ለማጣላት ስራ ነው የምንሰራ። ይሄ ነው።
ወደ እነ ሽመልስ ቢሮ ስትመጡ ያገኛችሁት፣ ያስተናገዳችሁ፣ ጉዳዩን ሪፖርት ያደረጋችሁለት ሰው የለም?
ማንም አያስገባም። በሩም እንደዚህ ማየት እንጂ ሰዎቹን ማንም በአይን አያይም። ለምን እቅዳቸውን ሀሳባቸውን አልገባንም። አሁን ለምሳሌ ከኔ ወደ 17 ሰው ናቸው የሞቱት። የሞቱበት ምክንያት ደግሞ ምንድን ነው? የሰው ንብረት አልተቀበሉ። አናርድም፣ አንገልም፣ ጫካ አንወጣም፣ እውነቱን ተናግረን ነው ብለን ነው። ይሄ ነው የደረሰብን። ስብሰባ በመጣ ቁጥር ሀቁን ነው የምናወራ። እነሱ የሚሰነጠሉበት ቦታው የበቆሎ እርሻ ቦታ ነው። እኛ የምናውቀው ቀደም ወደ አሰብ ነው፣ ወደ ቡሬ ግንባር ነው፣ ወደ ራማ ነው፣ ቁኒ ቁኒቶ ነው የምናውቀው እንጂ የበቆሎ እርሻ ማሳ ውስጥ አለም ስልጠና። ለምንድን ነው ሲባል እንደዚሁ ይህንን ተናገር ሄደህ ስተኛ ማታ መጥቶ በሩን ይሰብሩና ይዘው ወጡና ያርዳሉ። አለዛ ብር አምጣ፣ 1,500,000 ብር፣ 200,000 ብር። የቸገረን የጨነቀን ይሄ ነው።
አማራ አላርድም በማለታቸው ነው ያንተ 17 ቤተሰቦች የታረዱብህ?
በጥይት የተመቱ ከፋለው የአክስታችን ልጅ፣ ሊቀመንበሩ ጅሬኛ፣ ያው ስማቸው ሁላ እነዚህ የተመቱት የማይነኩ ሰዎች ንጹሆች ናቸው የሚሞቱት። ከኦሮሞም ይሞታል። የሚሞቱበት ምክንያቱ ምንድን ነው? ሀሳብ ካላካፈሉ፣ ጋግሮ ካልሰጡ ለነዛ ማለት ነው ጠላታችን ነው ያርዳሉ፣ ይታረዳል። እጄን ሰብስቤ እኖራለሁ ማለት አይቻልም። እዛ ጋር ካልዋሸ፣ ካልሰረክ፣ ካልገደልክ መኖር አትችልም። ከ4 ዓመት ወደዚህ መደገፍ አለብህ እነሱ። ይህንን ካላደረክ ደግሞ መኖር አትችልም።
የአካባቢው አስተዳደር ሄዳችሁ አመልክታችኋል?
አመልክተናል።
ምን አሏችሁ? እስኪ ቀበሌ ላይ፣ ወረዳ ላይ፣ ዞን ላይ፣ ክልል ላይ፣ ከዛ በኋላ ደግሞ አቅም ሲያንሳችሁ ደግሞ ለፌዴራል መንግስት ያመለከታችሁት በየደረጃው የተመለሰላችሁ ምላሽ አለ? ጉዳዩን የምናውቀው እኛ ነን ብላችሁ ለማስረዳት ስትገቡ ምን ተባላችሁ?
አዎ፣ ጉዳዩን እኛን የምናውቀው በጭረትና በቴቦ በሰሞና በሚግር፣ በጀወጅና በልቁማ፣ በዋስትና በድሬ በጎዴ የምናውቀው እኛ ነን። ይኸው ጠላቶች እዚህ ጋር ነው ያሉት፣ እየሰነጠሉ ነው። እንዴት እናርጎ? አይ መንግስት ነው የሚያውቀው፣ እነሱን አንድም።
ሸኔዎች የሚሰለጥኑበት።
አዎ፣ እያሳደጉ ነው ያሉት እንጂ እንዲጠፉ አይደለም። ልጅ ስታሳድግ እግሩን፣ ሰውነቱን፣ ልብሱን አጥበ ነው አለ እንዲያርግልህ የፈለግ፣ እነሱ እንዲያርጉለት ነው። ሶስት ሰው በነበሩ ጊዜ ፈቀዳ በሆሮ ጉዱሩ ሲሰለፍ በዚህ ሞሳ በግዳ በምስራቅ ወለጋ ማለት ነው ሲሰለፉ ሶስት ሰዎች ናቸው ስንል ዝም እያሉ 300 ሰው ሆኑ በወሩ ማለት ነው። ከዛ ወደ 1 ሚሊዮን ነው አሁን። ይህንን ጎትተን የምናወጣበት የጫካ ሸኔው ማስገባቱ ቀላል ነው። የቢሮ ነው የሚከብድ። የጠቅላይ ሚኒስትር እጅ ይግባበት።
ለጠቅላይ ሚኒስትሩ አመልክታችኋል?
ኢሜል አንስቼ ያለው 30 ጊዜ አረኩት፣ ምንም ተቀባይነት የለም።
የአካባቢው አስተዳደሮች እየሰሙን ስላልሆነ የፌዴራል መንግስት ጠቅላይ ሚኒስትሩ ይህን ጉዳይ እንዲያውቁ ብላችሁ እናንተ ኢሜል አድርጋችኋል?
ኢሜል አድርጌያለሁ። ካረኩ በኋላ መልሱ እንዴት ነው ሲባል ዝም ዝም። ኦሮሚያ ያው ቤቴ ማለት ነው። ቀን በቀን ነው፣ ምንም ትርጉም የለውም። አሁን አይናችን ከነሱ መልሰን ራሳችን መፈተሽ አለብን። መንግስት ማገዝ አለበት እኛን። ከአራቱ ዞን ምንም ህዝቡ ጥፋት የለም። አድርግ ሲባል አደረጉ እንጂ ስራ ሲባሉ ሰሩት እንጂ ምንም በህዝብ በኩል አይደለም። መንግስት አምኖ የላካቸው ሰዎች መፈተሽ አለበት። በለቀምቴ ዞን፣ በሆሮ ጉዱሩ ዞን፣ በቄለም ዞን፣ በምዕራቡ ግምቢ ዞን መፈተሽ አለበት መንግስት ራሱ ያሰለፈው ይሄ ነው።
ተፈናቃዮቹ ሲፈናቀሉ ከመፈናቀላቸው በፊት ይታገታሉ ወይ ደግሞ ከተፈናቀሉ በኋላ ንብረታቸው ይዘረፋል።
አዎ፣ በኪረሙ ወረዳ እቃቸውን ጭኖ ወደ ሀገራቸው ሲነሱ የት ነው የምትሄዱት? ተመለሱ። ሂድ ማን አላቸው? ከተመለሱ እቃቸውን አራግፈው ከተመለሱ ማታ ይታረዳሉ። ዋስትና የወሰደ የለም ለነፍሳቸው። ብዙዎች ከመኪና አውርዶ የሞቱ አሉ። በአሊ የተጨፈጨ የምንሰማ ንብረታችን ለምን ጭኖ ይሄዳሉ? ይሄ ነው። ይህንን ደግሞ መንግስት አውቆ እኛን ጠርቶ እነዚህ ቁራ መልእክቶቹን ሰብሰብ አድርጎ መጠየቅ፣ እርግቦችን መልቀቅ ነው። እነሱ ሲሄዱ ኪሳቸውን ነው የሚሞሉት እንጂ የመንግስት ነጻነት ለህዝብ አያመጡ፣ ለህዝባችን አያመጡ።
እስኪ እንደው ትልልቅ ጭፍጨፋዎች ተደርገው ህዝብ በተለይ በማንነቱ ተጨፍጭፎ የተቀበረባቸው የሚያውቋቸው ቀበሌዎች፣ ቦታዎች፣ ወረዳዎች አሉ ህዝቡ የሚያውቃቸው፣ አንተም የተሳተፍክባቸው በተለይ ቀብሩን፣ ሀዘኑን?
17 ሰው በልቁማ ቀበሌ አሙሩ ወረዳ ሆሮ ጉዱሩ አውራጃ፣ 75 ሰዎች በኪረሙ።
በአንድ ጉድጓድ የተቀበሩ ናቸው እነዚህ።
በአንድ ሳይቀበሩ ነው የቀሩት። ያንን የቀበርን ሰዎች እንኳን